Hi hi guys ኦች፣ እንዴት ናችሁ? ደህና ናችሁ? ሁሉ አማን ነው ከእናንተ ጋር? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ ማለት ነው። እንግዲህ ከወደዳችሁት ማለት ነው፣ ማቀርብላችሁን ነገር ከወደዳችሁት like፣ subscribe አድርጉ ትላችኋለሁ ውዶችዬ። ያው እንደዚህ እየተደራረግን እርስ በራሳችን መደጋገፍ መቻል አለብን። ምክንያቱም እንደዛ ካልሆነ ያው ሰው ሀሳቡን በደንብ ማውጣት አይችልም፣ እናንተ እስካላበረታታችሁ ድረስ ማለት ነው። ልክ እንደ መስኪ ዩቱብ ሁላችሁም አዲስ YouTuber ኦችን ብታበረታቱ እኔ በጣም በጣም ደስ ይለኛል ማለት ነው። እንደዛ ስታደርጉ ነው ሌላ አዲስ የሚወጣው ማለት ነው። አዲሱ ሲያድግ ሌላ አዲስ ይዞ ይወጣል። እንደዛ እርስ በራሳችን እየተደጋገፍን ልክ እንደ ውጮቹ ማለት ነው፣ በጋራ ማለት ነው፣ ጥሩ ጥሩ ሀሳብ ይዘን እየመጣን በጋራ አብረን ብናድግ ደስ ይለኛል። ይሄ የራሴ አስተያየት ነው ማለት ነው። ሁላችሁም ደግሞ ይሄን ሀሳብ እንደሚስማማችሁ ተስፋ አድርጋለሁ ማለት ነው ውዶችዬ። ቢያንስ ቪዲዮ እንኳ ባይመቻችሁ 2 ደቂቃ 3 ደቂቃ እንደምንም አይታችሁ like፣ subscribe አድርጋችሁ ብትወጡ ምንም የሚጎዳ ነገር የለም እላለሁኝ ውዶችዬ። እንግዲህ ዛሬ ልነግራችሁ ወይም የራሴን ሀሳብ ላካፍላችሁ የፈለግኩት ነገር አለ። እሱ ምንድን ነው? በስደት ላይ ያላችሁት እህቶቼን በደንብ የሚመለከት ነገር ነው መናገር የምችለው ማለት ነው የምናገረው። እና በስደት ላይ ያላችሁት እህት ወንድሞቼ፣ በተለይ በተለይ አረብ ሀገር ያላችሁት እህት ወንድሞቼ፣ መጀመሪያ ወደ አረብ ሀገር ከመምጣታችሁ በፊት አረብ ሀገር ለምንድን ነው የሚሄደው ብላችሁ በደንብ አስባችሁበት በደንብ ማለት ነው። በልጅነታችሁም ከሆነ የወጣችሁት ልጅነታችሁ ነገር ሳያታልላችሁ፣ ነፍስ ካወቃችሁ በኋላ ወይም ትልቅ ከሆናችሁ በኋላ ከሆነ የወጣችሁት ብቻ የምትወጡበትን፣ በተለይ ያላገባችሁን፣ ትዳር የሌላችሁ ልጆችን ነው በብዛት፣ እኔ እህቶቼን ነው በብዛት ማለት ነው። ያለኝን ነገር ከማውቀው ከምሰማውም ነገር ያለኝን ነገር ላካፍላችሁ ወደ እናንተ የመጣሁት ማለት ነው ውዶችዬ። እና እዚህ ሀገር ማለት ነው፣ አረብ ሀገር ሁሉም ሰው ነው የሚያውቀው ማለት ነው። የሴት ልጅ እድሜ በደንብ ነው የሚያቃጥለው ማለት ነው። በደንብ ነው የሚበላው። እና እህቶቼ ስትመጡ መጀመሪያ ለምንድን ነው የመጣችሁበት? የመጣችሁበትን አላማ በደንብ አስባችሁ ለዚህ ለዚህ ነው ብላችሁ የመጣችሁበትን ነገር ቁጭ አድርጋችሁ እንደ ፕሮግራም ማለት ነው፣ ከፈጣሪ ጋር ማለት ነው፣ እንደ የእምነታችሁ ከፈጣሪ ጋር ጸሎት አድርጋችሁ ይሄን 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 ለማሳካት ብቻ ነው የመጣሁበት አላማ አረብ ሀገር ብላችሁ ያንን አላማ ግባችሁን ከመታችሁ በኋላ ለዛሬ ለነገ ለተነገ ወዲያ ሳትሉ በፍጥነት እድሜያችሁን ሳትጨርሱ ወደ ሀገራችሁ እንድትገቡ ነው እኔ ዛሬ መልእክት ላስተላልፍ የመጣሁት። ምክንያቱም አብዛኞቹ የሚመጡት ልጅ ሆኖ ነው። አሁን ግን ጭራሹኑ 20 አልፎ 30 አልፎ ምናምን ነገር ነው አብዛኞቹ ታሪካቸው ማለት ነው። እንደዚህ ነው። እና ውዶችዬ የሰው ሀገር ምንም መቼም ምንም አይሞላም ማለት ነው። በቃ በስደት ላይ 2 አመትም 5 አመትም በቃ 9ም 10ም ስንት አመትም የቆየ ሰው እኩል ነው። በቃ እኩል level ላይ ነው የሚቀመጠው። ምንም ለውጥ የለም ማለት ነው ሁለቱም ጋር ማለት ነው። በጣም የእነሱ ብር አሲድ ነው እንደምናውቀው ነው። እና እህት ወንድሞቼ ኢጃዛ ምናምን ነገር እያላችሁ የምታጠፉትን ነገር ከዛ ጀምራችሁ ለምንም እዚህ ሀገር ወጪ አለማብዛት አለባችሁ። አትዝናኑ፣ አትደሰቱ ለማለት ፈልጌ ሳይሆን የመጣንበትን አላማ ማሰብ አለብን፣ ማስተዋል አለብን። የመጣነው እዚህ ሀገር ልንዝናና ነው ወይስ ሰርተን ራሳችን ልንቀይር ነው የሚለውን በደንብ ማሰብ መቻል አለብን ማለት ነው። በቃ ከሀገራችን ከወጣን በኋላ በጣም ቆራጥና ጎበዝ ጠንካራ መሆን መቻል አለብን። ምክንያቱም ከሀገር ከወጡ በኋላ ልፍስፍስነት ምንም ለማንም አይበጅም። ወደ ኋላ ነው በቃ ይዟችሁ ማለት ነው የሚቀረው ማለት ነው። ሰዎችን በተቻላችሁ አቅም የኔ የምትሉትን ሰዎች ለይታችሁ ማወቅ ይኖርባችኋል። ምክንያቱም ሁሉም ሰው ለእናንተ ጥሩ ላይሆን ይችላል። ሁሉም ሰው ለእናንተ መጥፎም ላይሆን ይችላል። ግን በተቻላችሁ አቅም በተለይ ብራችሁን ማለት ነው በደንብ አስተካክላችሁ መያዝ መቻል አለባችሁ። ምክንያቱም እሱን ካልያዛችሁ በፍጹም ህይወታችሁ ሊስተካከል አይችልም እና የሚበላሸው መጀመሪያ እሱ ነው። ጊዜያችሁንም እየጨመራችሁ እየተጨመራችሁ ቆይ የዛሬ አመት ልጨምርና ሄዳለሁኝ፣ ቆይ የሚቀጥለው አመት ጨምሬ ሄዳለሁኝ ብለው እድሜያችሁን ማለት ነው እድሜያችሁን በደንብ ቅርጥፍ አድርጎ የሚበራው የመጀመሪያ እኔ የምለው ማለት ነው የመጀመሪያ የምለው ነገር ምንድን ነው? ብራችንን በቅጡ አለመያዛችን ነው። በቃ ስደት ላይ በብዛት እንድንኖር የሚያደርገን እሱ ነገር ነው።
እንደ ሁለተኛ ደረጃ የምንለው ደግሞ መጀመሪያ ስንመጣ ይሄን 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 ላደርግ ነው የመጣሁትኝ በቃ ብለን አለማሳካታችን ነው። በቃ እሱን ያልተሳካ ይመስለናል። በዛ ላይ ደግሞ ሰው ኑሮ እንደዚህ ሆነ እንደዚህ ሆነ ሲሉን በገና ነገላ በቃ አንችለውም፣ በቃ አንችልም፣ ይሄን ማድረግ አንችልም ብለን ስለምናስብ በፍርሃቻ ቁጭ ብለን እድሜያችንን የምንጨርሳለን አብዛኞቻችን ማለት ነው። ለምንም ነገር መፍራት የለባችሁ። የተቻላችሁን ያክል ከሰራችሁ በኋላ በቃ አሁን ይበቃኛል፣ ከዚህ በኋላ ደግሞ ያለውን ነገር እግዚአብሔር ይባርክልኝ፣ ክርስቲያኖች ማለት ነው፣ እግዚአብሔር ይባርክልኝ በሉ። ሙስሊሞችም አልሐምዱሊላህ ማለት መቻል አለባችሁ። ምክንያቱም እናንተ ካልቆረጣችሁ መቼም አይለቃችሁም ማለት ነው። የሰው ሀገር መቼም አይለቃችሁም። በተለይ ያላገባችሁ፣ ትዳርን life ን የማታውቁ ሴቶች እናንተን ይመለከታል የተናገርኩት ነገር እስካሁን ማለት ነው። እና ደግሞ ትዳር ይዘው ለልጆቻቸው ለማስተማር የመጣችሁት ደግሞ ለእናንተ ደግሞ የማስተላልፈው መልእክት ምንድን ነው? ለእናንተ ማስተላልፈው ልጆቻችሁን እዚህ የሰራችሁ ከመጠን በላይ ባታሞላቅቋቸው። ምክንያቱም እናንተ ከገባችሁ ያ ነገር ሲቀርባችሁ መልሳችሁ ነው በቃ ከልጆቻችሁ ጋራ ያልሆነ ነገር ውስጥ ነው የምትገቡት። ምክንያቱም የለመዱት ነገር ሲቀር አሁን እናት ከቤቷ ስትመጣ ያ እንደ በፊቱ ነገር ካልሆነላቸው መልሰው ከእናንተ ጋራ ነው የሚጣሉት ማለት ነው። ያ እንዳይሆን እንዴት እንደምታመጡት፣ እንዴት ለፍታችሁ እንደምታመጡት፣ እንዴት ተሰቃይታችሁ እንደምታመጡት ማስረዳት መቻል አለባችሁ ለልጆቻችሁ። ዝም ብላችሁ መላክ ብቻ ሳይሆን እኔ እንደዚህ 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 አድርጌ ነው ያመጣሁትኝ፣ ይሄ ነገር ሊቆም ይችላል፣ የሆነ ቦታ ላይ ሊቆም ይችላል። ስለዚህ እኔ የምሰጣችሁ ነገር እየቆጠባችሁ ተማሩ፣ ጠንካራ ተማሪም ሆኑ። እንደዛ ብላችሁ ያላችሁበትን life በደንብ መንገር አለባችሁ። እንደዛ ነው ለእናንተ መልእክት ማስተላለፍ የምፈልገው። ምክንያቱም ነገ ጠዋት አገራችሁ ላይ ስትገቡ አትቸገሩም ማለት ነው። ነገ ጠዋት አገራችሁ ጋር ስትገቡ ያ ነገር ሲቀር ሲጀመርም ስለሚያውቁት ስለነገራችኋቸው እናንተ ስትገቡም ያለው ነገር እናንተ ያ ነገር ቢቀርባቸውም ብዙ አይከብዳቸውም ማለት ነው። ምክንያቱም ከመሰረቱ ልጆቻችሁን ካስተማራችኋቸው፣ እንዴት እንደሚመጣ ከነገራችኋቸው ማንም ልጅ የእናት የአባቱን ድካም አይፈልግምና ይረዷቸዋል ማለት ነው። ማስረዳት መቻል አለባቸው። ሶስተኛ ደረጃ ላይ ደግሞ ሌላ ሀሳብ ማለት የምፈልገው ማለት ነው፣ በቃ በተለይ በህገወጥ መንገድ የምትመጡት እህት ወንድሞቻችን ለእናንተ ነው ማስተላለፍ የምፈልገው። እኔ በፍጹም በህገ ወጥ መንገድ ባትመጡ ነው እኔ የምመርጠው ማለት ነው። የሰው ልጅ ማለት ነው በየቤቱ ቀላል ማለት ከነ ችግራችሁ ቁጭ በሉ በቃ ሀገራችሁ ምናምን እንደዚያ ለማለት ፈልጌ አይደለም። ግን እናንተ ስትኖሩ ነው ሁሉ ነገር፣ እናንተ ስትኖሩ ነው ብርም፣ እናንተ ስትኖሩ ነው መለወጥም፣ እናንተ ስትኖሩ ነው ቤተሰባችሁን የምትለውጡት፣ ራሳችሁን የምትለውጣችሁ። እናንተ ግን ከባህር እዛው ተደፍታችሁ ከቀራችሁ ምንም የሚሆን ነገር የለም ማለት ነው። ራሳችሁን ከማበላሸት የራሳችሁን ህይወት ከማጥፋት በስተቀር ሌላ ለቤተሰባችሁም ስቃይና ሰቀቀን ከማትረፍ ውጪ ሌላ ምንም የምታመጡት ነገር የለም። ስለዚህ በባህር መምጣት እባካችሁ እህት ወንድሞች አቁሙ። ከእናንተ ህይወት ከእናንተ ነፍስ በላይ የሚበልጥ ነገር የለም። እና በቃ በህገወጥ በህጋዊ ያለኑ በቃ በየሀገሩ ያለኑ ስደተኞች ላይ ያለኑ ሰዎች አረብ ሀገሮች በህጋዊ መንገድ እንዲከፈት መጠየቅ መቻል አለብን ሁላችንም ማለት ነው። እንደዛ ብናደርግ ይሻላል። በህጋዊ መንገድ ብትመጡ ይሻላል። ቢያንስም ቢበዛም እሱ ይሻላል እና እላለሁ እህቶቼ። ሲቀጥል ሌላ ማለት የምፈልገው ነገር እባካችሁን አሁንም ማለት ነው ተፍትሹ እንደቀጠለ ነው፣ ፍተሻው እንደቀጠለ ነው። በሪያድም ያላችሁ፣ በጅዳም ያላችሁ፣ በመዲናም በሁሉም አካባቢ ያላችሁ እባካችሁን እራሳችሁን ጠብቁ። ሹርጣ ስታዩ ደግሞ እንትን ስታዩ ማለት ፖሊስ ስታዩ አትሩጡ። ምንም የሚያስሮጥ ነገር እና እናንተ ስለሮጧችሁ እነሱ ስለማይተው መያዛችሁን ምንም የሚያስሮጥ ነገር የለም እላችኋለሁኝ። በተቻላችሁ አቅም ደግሞ ማለት ነው እረፍት ቤት ያላችሁ እህት ወንድሞቼ እቃችሁን አዘጋጅታችሁ መጠበቅ አለባችሁ። ብራችሁን፣ ወርቃችሁን ሀገራችሁ መላክ መቻል አለባችሁ። ስትሄዱም በሻሻችሁ ቆጥራችሁ ቋጥራችሁ የምትደበቁበት ቤት ብትደበቁ ይሻላችኋል። እረፍት ቤታችሁ አትተው። እህት ወንድሞቻችን እየተሰረቁ ነው። ራሳችሁን ጠብቁ እላለሁኝ።